አቶ አይናለም መዋ እባላለሁ። የማንኩሳ ማተሚያ ቤት ባለቤት ነኝ። ወደ መጽሐፍት ንግድ ስራ መስከረም 9 1981 ዓመተ ምህረት ነው የጀመርኩት። እንደሚታወቀው ደራሲ ህሩይ ሚናስ ወይም አውግቸው ተረፈ ከእሱ ጋር አብሬ እኖር ስለነበረ እሱ መጽሐፍ መሸጥ እንድችል በዱቤ ከመርካቶ ካሉት ጓደኞቹ ወስዶ ሰጠኝ። ስለዚህ መጽሐፍ በማዞር ነው ወደዚህ ስራ የገባሁት ማለት ነው። እንግዲህ የመጽሐፍ ስራ ትዕግስት ይጠይቃል። ምክንያቱም ትዕግስት የሚጠይቅበት ምክንያት ምንድን ነው? እንደ ሌሎች ስራዎች ፈጣን እንቅስቃሴ ያለው አይደለም። በእኔ ህይወት ተሞክሮ እንዳየሁት አንዳንዴ ጥሩ ይሸጣል፣ አንዳንዴ ደግሞ ምንም ላይሸጥ ይችላል። ግን በመሀል ላይ ያለው ትርፍ ምንድን ነው? ንባብ ነው። ጥሩ ጥሩ ወዳጆች ማፍራት ይቻላል። ከመጽሐፍ ጋር ያሉ ደራሲያን አሉ። የመጽሐፍ የሚወዱ ሰዎች ጋር ጥሩ ወዳጅነት መፍጠር ይቻላል። መጽሐፍ በእኔ እይታ የሚገለጸው አንዳንድ መጽሐፍቶች በቀላሉ የሚነበቡ አሉ። አንዳንዶቹ ደግሞ የሚታኘኩ አሉ። አንዳንዶቹ ደግሞ ተልመው የሚዋጡ አሉ። ምን ማለት ነው? በወፍ በረር የሚነበቡ አሉ። ቀስ ብሎ ረጋ ብለው የሚነበቡ አሉ። አንዳንዶቹ ደግሞ በምርምር የሚነበቡ አሉ። የመጽሐፍት ንባብ ባህል ያዝለቀቅ የሚያደርግ ነገር ይታይበታል። ለምሳሌ 1981 እስከ 85 ዓመተ ምህረት ድረስ በጣም ጥሩ የንባብ ባህል ዳብሮ ነበር። በጣም ጥሩ። መሀል ላይ ደግሞ ሙሉ በሙሉ ጠፍቶ ነበር እና አስታውሳለሁ እኔ የዕለት ጉርሴን እንኳን ለመዝጋት መጽሐፍ በ50 ሳንቲም በቀን እያከራየው ነበረ። በተለይ ከ1987 88 በኋላ ደግሞ እንደገና በጣም አንሰራራ። የተወሰኑ ዓመታቶች ሄደ። በኋላ ደግሞ ትንሽ ወደ ኋላ የማለት ነገር አለ። ግን የመጽሐፍ ንባብን በእኔ እይታ አሁን ባለንበት ዘመን ጎዳው ብዬ የማስበው የቴክኖሎጂ ውጤት ሰዎች በገፍ በማግኘታቸው ነው። አብርሆት መጽሐፍት ቤት በኢትዮጵያ የመጀመሪያው ትልቁና ለሕዝብ ጥቅም ተብሎ የተከፈተ library ነው። የሕዝብ ሀብት ነው። የከሌ የከሌ የሚባል አይደለም። የኔም ያንቺም የማናችንም ሀብት ነው። ስለዚህ የማናችንም ሀብት እስከሆነ ድረስ በሁለት መንገድ እንጠቀምበታለን። አንድ፣ ራሳችን እናነባለን፣ ወዳጆቻችን ያነባሉ፣ ልጆቻችን ያነባሉ። ለዚህ ንባብ ደግሞ እኛ የራሳችንን መወጣት አለብን። ምክንያቱም የህዝብ ነው ካል ከህዝብ የተሰበሰቡ መጽሐፍቶች ናቸው እዛ library ውስጥ መገኘት ያለበት። ለዚህ ደግሞ የእያንዳንዱ ኢትዮጵያዊ ድጋፍና አስተዋጽኦ ይጠይቃል ብዬ አስባለሁ። ስለዚህ የእኛ ማተሚያ ቤትም በዚህ ረገድ መጽሐፍቶችን ለዚህ ለአብርሆት ቤተ መጽሐፍት አበርክቷል ማለት ነው። ማንኩሳ ማተሚያ ቤት ከዚህ በኋላ ከሚያትማቸው መጽሐፍቶች ላይ ደራሲያንን እውቅና እንዲሰጡት በማድረግ የተወሰኑ ኮፒዎችን ሰብስቦ ወደ እዚሁ ወደ አብርሆት ቤተ መጽሐፍት ለመስጠት ዝግጅታችንን ጨርሰናል።
በተያያዘም የጀፋር መጽሐፍ መደብር ተወካይ ሰይፈዲን ሙሳ በመጽሐፍ ንግድ ከተሰማርንበት ጊዜ ጀምሮ እስካሁን ባለው ሂደት የንባብ ልማድ እየተሻሻለ መጥቷል ሲሉ ይገልጻሉ። መጽሐፍ እውቀት ነው፣ እውቀት ሰዎችን ይቀይራል። በመሆኑም የአብርሆት ቤተ መጻሕፍት መገንባት ትውልዱን ለማነጽ ያለው ሚና የጎላ ነው ሲል የጀፋር መጽሐፍ መደብር ተወካይ ሰይፈዲን ሙሳ ይናገራሉ። የአብርሆት ቤተ መጻሕፍት መደራጀት ለሌሎች አካባቢዎችም መነሳሳትን ይፈጥራል ሲሉም አክለዋል። አብርሆት ቤተ መጻሕፍት ማደራጀት የሁሉም ዜጋ ኃላፊነት መሆን እንዳለበትም አክለዋል። ዘገባው የሪፖርተራችን መቅደላዊት ደረጀ ነው።